አጋር የለውም ወይም ደግሞ ላጤ እንደሆንክ አውቃለሁ። በላጤ ላይ ይሄም ሲጨመር ይበልጥ ያከብደዋል።
ላጤ ብቻ አይደለም፣ በጣም በዛ ላይ ደግሞ እድሜም ላጤ ያለ ነው።
ሰላም ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች እንደምናላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ሰሞኑን በጣም መነጋገሪያ የሆነው አርቲስታችን ማለት ነው አርቲስት ንብረት ገላው እንደዚህ በአማረና በተዋበ ድል ባለ ሰርግ ማግባቱን እንዲሁም በቤተ ክርስቲያን ሕግና በቤተ ክርስቲያን ደንብ ማግባቱ የብዙዎችን ያስደሰተና ብዙዎችን እልል ያስባለ ሰርግ ቢሆንም ነገር ግን እልልተውና ደስተው ሳያልቅ አሁን ደግሞ ወደ ሌላ ሀሜት ተቀይሮ ብዙዎቹ በ social media share እያደረጉ መነጋገሪያ አድርገውታል። ለዚህም ደግሞ አርቲስት ንብረት ገላው ምላሽ ሰጥቷል ማለት ነው። ነገር ግን አንዳንድ ሰዎች እውነተኛውን ምላሽ ትተው እውነተኛውን ነገር አደባብሰው እነሱ ባሉት ሀሳብ ብቻ የሚወስዱ ሰዎች አሉ። በተለይ ደግሞ እዚህ YouTube ላይ የማንሰማው የማናየው ጉድ የለም ማለት ነው። እውነት ለመናገር ወገኖቼ ማለት ነው፣ አንድ ነገር ወይም ደግሞ አንድ ሰው እዚህ ላይ ተሳሳተ ወይም አንድ ችግር ተፈጠረ ማለት ሀገርን፣ እምነትን፣ ብሔርን እያያያዛችሁ ባታወሩ ጥሩ ነው ብዬ አስባለሁ። ማንም ሰው ይሳሳታል። ወይም ደግሞ እናንተ የምታስቡት እንደዚህ ነው ብላችሁ የሆነ ነገር ካለ ደግሞ ያን ሰው መናገር፣ መቆጣት ወይም ደግሞ እናንተ እንዲያስተካክል የምትፈልጉትን ነገር ሀሳብ መስጠት፣ ያንን ሰው የሚወክል ሀሳብ ብቻ መስጠት እንጂ ሃይማኖትን አያይዛችሁ አይ እሱ ሲጀመር አርቲስት ነው፣ አይ ሲጀመር እሱ እምነት ምን አውቆ፣ አይ ሲጀመር የዚህ እምነት ተከታዮች እንደዚህ ናቸው ምናምን እያላችሁ ድንበር አልፋችሁ የምትናገሩ ዩቱበሮች ግን ብትጠነቀቁ ጥሩ ነው ብዬ አስባለሁ ማለት ነው። ከዛ በተረፈ አርቲስት ንብረት ገላው እንግዲህ ከዚህ በፊትም ሰይፉ ሾው ላይ በቀረበበት እንትን ላይ ማለት ነው። በእርግጥ እሱ አንድ አይነት መልስ አይደለም የሰጠው። ሌላ show ላይ ቀርቦ የልጆች አባት እንደሆነ ግን የልጆች አባት እንደሆነና እንዲሁም ከበፊት በባለቤቱ ወይም ደግሞ ከልጅ እናቱ ጋር እንደማይኖር፣ እንደተለያዩ እና ወደፊትም ደግሞ አገባለሁ የሚል ነበረ የሰጠው ምላሽ ማለት ነው፣ በቃለ መጠየቁ ላይ ማለት ነው። እንደገና ሰይፉ ሾው ላይ ደግሞ ምንም ትዳርም እንዳልያዘ ነው የተናገረው ማለት ነው። ይህንን የተናገረበት የራሱ የሆነ ምክንያት ሊኖረው ይችላል። እንዲሁም አሁንም ደግሞ እንዴት ነው የልጅ እናቱን ትቶ እሱ በሌላ በሀብታም መርጦ አሜሪካ ለመሄድ ብሎ ምናምን እያላችሁ ሀሳብ እየሰጣችሁ እምነትም የምትሳደቡ ሰዎች አላችሁ ማለት ነው። ንብረት ገላው በፈለገው መንገድ ማለት ነው የልጅ እናቱን ትቷትም ይሁን ከርቷትም ይሁን ወይም ደግሞ እሱ ለሚመለከታቸው እንደዚህ በቤተክርስቲያን ሕግ በሚያገባበት ሰዓት እርግጠኛ ነኝ ከዚህ በፊት ያሳለፈውን የህይወት ታሪኩን ለባለቤቱ፣ ለትዳር አጋሩ ወይም ደግሞ ለሃይማኖት አባቶች ሳይናገር ይህንን ነገር እንዳላደረገ ሁላችሁም የምታውቁት ነው። እኔም እንደዛ ነው ብዬ የማምነው ማለት ነው። ምክንያቱም በሱ ሰርግ ላይ ብዙ የሃይማኖት አባቶች፣ ትላልቅ ሰዎችም ታጅበው እንዲሁም መጀመሪያም ደግሞ ሽምግልና ሲላኩም ደግሞ በጣም ብዙ የሃይማኖት አባቶች፣ ትላልቅ የሃይማኖት አባቶች ሄደው ነው ሽምግልና ተልከው እየጠየቁ ማለት ነው። ያ ሁሉ ሲሆን እነሱ የማያውቁት ነገር አለ ብላችሁ አስባችሁ ዛሬ ደግሞ እኛ እንበልጣለን ብላችሁ ዩቱበሮች በጣም እየተንጣጣችሁ ነው ያላችሁት ማለት ነው። ነገር ግን የእናንተ መንጣጣት እውነት ለሃይማኖታችሁ አስባችሁ ነው ወይስ ለንብረት ገላው ለአርቲስቱ አስባችሁ ነው ወይስ ለልጆቹ እናት አስባችሁ ነው? እናንተ ከምን ላይ ናችሁ መጀመሪያ ማለት ነው? በጣም በጣም ትገርማላችሁ እኮ። በቃ በየጊዜው በየጊዜው በሚመጣ አዲስ አጀንዳ ይዛችሁ ማለት ነው ያችን ጫፏን ብቻ እየያዛችሁ እየለጣጠፋችሁ የምትሮጡ ዩቱበሮች ማለት ነው። በጣም ትገርማላችሁ። ለእናንተ ልቦና ይስጣችሁ ነው የምል ማለት ነው። በመቀጠል ግን አርቲስት ንብረት ገላው እንደተናገረው ማለት ነው፣ በፊት እንደተናገረው እኔ የልጆች አባት ነኝ፣ በየወሩ 10 10 ሺህ ብር እረዳለሁ። ነገር ግን ከልጅ እናቴ ጋር አብረን አይደለንም፣ ወደፊትም አብረን አንሆንም። ሌላ የትዳር አጋር አለችኝ አገባታለሁም እያለ ነበር ሲናገር የነበረ። በብዙ show ላይም በዚህ interview ተደርጎ ተናግሯል ማለት ነው። ነገር ግን አሁን ላይ የብዙ ዩቱበሮችን አፍ ልታስከፍት የቻለችው ምንድን ነው? ይሄ ሰይፉ ሾው ላይ ቀርቦች የተናገራት ማለት ነው። ይህ ደግሞ እኔ ቅንብር ትሆን ምን ትሆን ብቻ እኔ ራሱ አልገባኝም ማለት ነው እንጂ በጣም በብዙ show ላይ የልጅ አባት እንደሆነ እና ልጆችንም ደግሞ እሱ በየወሩ 10 10 ሺህ ብር እየረዳቸው እንደሆነ ተናግሯል ማለት ነው። ሲቀጥል ደግሞ ባለቤቱ የልጅ እናት ተብዬው ደግሞ ማለት ነው ዛሬ እሱ ካገባ በኋላ ወጥታ እኔን ትቶ ልጆቹን ትቶ እንደዚህ ብሎ ብላ የምታለቃቅስ በፊት የት ነበረች? ላገባ ነው ብሎ የሃይማኖት አባቶች ለሽምግልና ሲላኩ ያው እሱም አርቲስት እንደመሆኑ መጠን እዚህ social media ም ብዙ ሰዎቹ share ሲያደርጉት መነጋገሪያ ሲያደርጉት ነበረ። በጣም ለየት ባለ መንገድ ነበረ የሽማግሌ የላከውና የሽማግሌዎችም ደግሞ ድምቀትና ፈገግታ ማለት ነው ብዙዎችን ስቧል ማለት ነው። የዛኔ የት ነበረች? ሲጀመር ሲቀጥል ደግሞ ማንም ሰው እዚህ ላይ ማለት ነው የመጀመሪያ የትዳር ህይወት የትዳር አጋር ሊኖረው ይችላል። ካልተስማማ የሚለያይበት መንገድ አለ ማለት ነው። የግዴታ እዚህ social media ላይ ዘርዝሮ ካልነገረን የምትሉ አንዳንድ ሰዎች ደግሞ አላችሁ ማለት ነው። ያ ትክክል ነው ብዬ እኔ አላስብም ማለት ነው። እዚህ social media ላይ መውጣት ያለበት ነገር ይወጣል። ማውጣት ያልፈለገውን ነገር ደግሞ አለማውጣት መብት አለው ማለት ነው። ከበፊት የትዳር አጋሩ ጋር መፍታት ያለበትንና ወይም ደግሞ መነጋገር ያለበትን በውስጥ ይነጋገራል። እዚህ social media ላይ አውጥቶ መናገር ካልፈለገ ማለት ነው። ነገር ግን እዚህ ላይ አውቆ ነው ሸውዶ ነው መናገር አልፈለገም፣ ይፋ ማድረግ አልፈለገም የምትሉ ሰዎች መረጃ አልፏችኋል። እየሄዳችሁ እሺ፣ መረጃ አልፏችኋል። ወደኋላ ተመልሳችሁ መስማት ትችላላችሁ ማለት ነው። ከዛ በቀጠለ ደግሞ ዛሬ እናንተ ላይ ወሬ ስላሯሯጣችሁ ምንም የምታመጡት ነገር የለም ማለት ነው። ምክንያቱም እሱ ይህንን ነገር ሲያደርግ አንደኛ እሱ አርቲስት ይሁን እንጂ እንደሌላው አርቲስት ቡሮውን የሚነፋ ወይም ደግሞ የእምነቱ ክብር የሌለው ዝም ብሎ ቡሮውን የሚነፋ አርቲስት አይደለም ማለት ነው። አርቲስትነቱና ሙያው ስራው እንዳለ ሆኖ ነገር ግን ለሰውም ለእምነቱም ክብር ያለው አርቲስት ነው ማለት ነው። ብዙ የሃይማኖት አባቶችም የሰርጉ ዕለት ተገኝተው ሲመርቁለት ነበረ ማለት ነው። ስለዚህ ይህንን ሁሉ እሱ አርቲስት ሆኖ በ social media ታዋቂ ሆኖ በፊት ስላሳለፈው የትዳር አጋር ወይም ደግሞ የትዳር ህይወቱ ላይ ሚዲያ አያውቀውም ብላችሁ አስባችሁ ነው ዛሬ እንደ አዲስ አድርጋችሁ ንብረት ገላው እንደዚህ ሆነ፣ ተዋረደ፣ ወጣ ወረደ እያላችሁ የምታብላሉ YouTuber ኦች እዚህ ላይ ብዙ እውነት መረጃ አለላችሁ። እናንተ ቪዲዮ መስራት ከፈለጋችሁ ብዙ እውነት መረጃ ይዛችሁ መስራት ትችላላችሁ ማለት ነው። የሰው ስም አጥፍታችሁ ወይም ሃይማኖት ተሳድባችሁ ምናምን ሳይሆን እውነታው ምንድን ነው የሚለውን ለማወቅ ብትጥሩ okay፣ ያላወቃችሁ ካላችሁ ማለት ነው። ነገር ግን ማንም ሰው እዚህ ላይ ማለት ነው የመጀመሪያ የትዳር አጋሩ ጋር ካልተስማማ ከዛ ጋር ተለያይቶ ከሚሆነውና ከምርጫው ጋር የመኖር መብት አለው ማለት ነው። ያ ደግሞ ሃይማኖት በሚፈቅድ መልኩ ነው እሱም ያደረገ ማለት ነው። ስለዚህ YouTuber ኦችዬ ተረጋጉ። አርቲስት ንብረት ገላውም የልጅ አባት እንደሆነና በየወሩ 10,000 ብር የሚያድጉበት የትምህርት ቤት እየሰጣቸው እንደሆነም ተናግሯል ማለት ነው። ነገር ግን ይሄ ለእኔም እዚህ ላይ አንድ ጥያቄ ያለ ሰይፉ ሾው ላይ ይሄ የቀረበው ቅንብር ነው ብዬ ነው እኔ የማምነው ማለት ነው። ስለዚህ ሌሎቻችሁም ደግሞ ከሃይማኖት ጋር ምናምን እየያዛችሁ ክፉ ክፉ ቃል ባትናገሩ ጥሩ ነው ብዬ አስባለሁኝ ማለት ነው። እንግዲህ ከዚህ የበለጠውን ደግሞ መረጃ ደግሞ በሰሞኑ እንግዲህ በጣም ብዙ ትላልቅ YouTuber ኦችን በጣም መነጋገሪያ ስላደረጉት እርግጠኛ ነኝ የበለጠውን ደግሞ ቀርቦ ምላሽ ይሰጣችኋል ብዬም አስባለሁኝ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ ማለት ነው። ሀገራችንን ሰላም ያድርግልን። YouTuber ኦችዬ እውነት መረጃ ይዛችሁ ብትሄዱ ለእናንተም ለተመልካችም ለሁሉም ጥሩ ነው ብዬ አስባለሁኝ። ለዕለት ጥቅም ብላችሁ ለዕለት ጥቅም ገና view እናገኛለን ምናምን ብላችሁ እዚህ ላይ ሃይማኖታችሁን እንደገና ሀገራችሁን ዝቅ የሚያደርግ ነገር ባትናገሩ social media ን ለመልካም ነገር ብትጠቀሙበት ጥሩ ነው ብዬ አስባለሁ። የማይሰሳት የለም፣ ይሰሳታል፣ ያጠፋል ሰው። ያንን ስህተቱንና ጥፋቱን ደግሞ በሚታረምበት መንገድ ብትመክሩና ሀሳባችሁን ብትሰጡ ጥሩ ነው ብዬ አስባለሁኝ። ትንሽ ኮሽ ባለ ቁጥር ጫፍ ይዛችሁ እየሮጣችሁ ነገሮችን ለማካበር ለማጋነን ባታስቡ ማለት ነው። ይህንን ለማለት ነው ዛሬ በዚህ ቪዲዮ የሰራሁ ማለት ነው። ስለ ሰው ቪዲዮ መስራት አቁሜ የነበረ ነገር ግን ብዙዎቻችሁ ከሃይማኖት ጋር አያይዛችሁ ስታሮሩጡ ሳይ ግን ለመስራት ተገድጄ ይህን ቪዲዮ ሰርቻለሁ ማለት ነው። አብራችሁን ስለቆያችሁ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like፣ share እንዲሁም አዲሶችም subscribe አድርጉ። አመሰግናለሁ።